የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በማረሚያ ቤት ውስጥ የሚገኙ የሕግ ታራሚዎችና አባላት ላይ ያደረገ ሳምንታዊ ፕሮግራም ነው። ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን?
በእምነት ዘላለምና ሳምራዊት ተወልደ ከፕሮግራሞቹ ጋራ ከእናንተ ጋር ቆይታ እናደርጋለን። ዛሬ በፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ሁለት ጉዳዮችን ይዘንላችሁ መጥተናል። የመጀመሪያው ወደ ማረሚያ ቤቶች የህግ ታራሚዎች ሲገቡ መሰረታዊ ፍላጎቶቻቸው የሚባሉት እነማን ናቸው፣ ምንድን ናቸው የሚለውን ታያላችሁ። ከዛ በተጨማሪ ደግሞ ወደ ወራቤ ወስደናችሁ ልክ እኛ በየዕለቱ ስራ ወጥተን ሰርተን እንደምንገባው የህግ ታራሚዎች ደግሞ የተለያዩ መስፈርቶችን አሟልተው ውጭ ላይ የተለያዩ ስራዎችን ሰርተው ይገባሉ። ስለሱም የምንላችሁ ነገር ይኖረናል። በቅድሚያ ግን ከሰሞኑ ምን ጉዳይ ነበረ የሚለውን አስቀድመን ፕሮግራማችንን እንጀምራለን።
የደቡብ ክልል መንግስት በክልሉ ለሚገኙ የማረሚያ ኮሚሽንና ለ10 ማረሚያ ተቋማት የመኪና ርክክብ ስነስርዓት አካሄደ። በመኪና ርክክብ ስነስርዓቱ ላይ በመገኘት የመክፈቻ ንግግር ያደረጉት የደቡብ ክልል ማረሚያ ፖሊስ ኮሚሽን ኮሚሽነር ሉባባ ጀማል እንደገለጹት፣ ኮሚሽኑ በአዋጅ በተሰጠው ስልጣንና ኃላፊነት መሰረት ተልእኮውን ለማሳካት የህግ ታራሚዎች በእርምት ቆይታቸው የቀለም ትምህርት፣ የምክር አገልግሎት፣ የንቃተ ህግና የተለያዩ የሙያ ስልጠናዎች በመስጠት አመለካከታቸውን በመቀየር ከማረምና ማነጽ ባሻገር የእውቀትና የክህሎት ባለቤት በማድረግ ህግ አክባሪና አምራች ዜጋ ሆነው በመውጣት የበደሉትን ህብረተሰብና መንግስት እንዲክሱ እየተደረገ ላለው ጥረት ከክልሉ መንግስት የተበረከቱት ተሽከርካሪዎች የጎላ ሚና እንዳላቸው ገልጸዋል። አክለውም አሁን መንግስት ያቀረባቸው ተሽከርካሪዎች ለ10 የማረሚያ ተቋማት የተከፋፈሉ ሲሆን በቀጣዩ የ2015 በጀት ዓመት ለተቀሩት አምስት የዞን ማረሚያ ተቋማት መንግስት በግዢ እንደሚያቀርብ ገልጿል። በመኪና ርክክብ ስነ ስርዓቱ ላይ በመገኘት ለዞን ማረሚያ ተቋማት የመኪና ቁልፍ ያስረከቡት የደቡብ ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ ተፈሪ አባተ በበኩላቸው መንግስት ካለው ውስን ሀብት ላይ በመቀነስ ማረሚያ ተቋማት የማረምና ማነጽ ሂደቱን ለማቀላጠፍ ከፍተኛ የሆነ የተሽከርካሪ እጥረት ችግር እንደነበረባቸው ገልጸው በቀጣይም ክልሉ ለማረሚያ ኮሚሽኑ የሚያደርገውን ድጋፍና ክትትል አጠናክሮ እንደሚቀጥል ገልጸዋል። ዘገባው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ዳይሬክቶሬት ነው። የአማራ ክልል ማረሚያ ቤቶች ኮሚሽን ከዓለም አቀፍ ቀይ መስቀል ኮሚቴ ወይም ICRC ጋር በመተባበር በወራሪው የህወሓት ቡድን ጉዳት የደረሰባቸው ማረሚያ ቤቶች መልሶ ለማቋቋም የICRC ልዩ ልዩ የስራ ክፍሎች አመራርና ባለሙያዎች ከኮሚሽኑ ከፍተኛ አመራሮች ጋር በአማራ ብሔራዊ ክልላዊ መንግስት ማረሚያ ቤቶች ኮሚሽን ቢሮ ውስጥ ውይይት አካሄዱ። በወራሪው የህወሓት ቡድን ጉዳት የደረሰባቸው ማረሚያ ቤቶችን መልሶ ለማቋቋም የጉዳቱ መጠን ከፍተኛ የሆነባቸው ስድስት ማረሚያ ቤቶች ሰቆጣ፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ከሚሴና አጣየን ከዓለም አቀፍ ቀይ መስቀል ኮሚቴ ወይም ICRC የተመደቡ አመራሮችና ባለሙያዎች በአካል በመንቀሳቀስ ከመስክ ምልከታ ያገኙትን የውድመት አይነትና መጠን የሚተነትን ሪፖርት በማቅረብ በአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር ከሆኑት ረዳት ኮሚሽነር ውቤ ወንዴ ጋር በኮሚሽኑ ቢሮ በጋራ በመወያየት አፋጣኝ የመፍትሄ ሀሳቦችና የቀጣይ አቅጣጫዎች ተቀምጠዋል። የዓለም አቀፍ ቀይ መስቀል ኮሚቴ አመራሮችና ባለሙያዎች በበኩላቸው በወረራው ጉዳት የደረሰባቸው ማረሚያ ቤቶች መልሶ ለማቋቋም የቢሮ መገልገያ ቁሳቁስ፣ የውሃና መብራት አገልግሎት ጀነሬተሮችን ጨምሮ ለሕግ ታራሚዎች ለመኝታ አገልግሎት የሚውሉና ሌሎች መገልገያ ቁሳቁሶችን የቀውስ ጊዜ መፍቻ እቅድ በመንደፍ በአጭር ጊዜ፣ በመካከለኛ ጊዜ እንዲሁም በረጅም ጊዜ የተቋማቱን ችግር ለመፍታት ስምምነት ላይ የተደረሰ ሲሆን በተለይም ጊዜ የማይሰጡ ችግሮችን የሚፈቱ አፋጣኝ ድጋፎችን ለመስጠት አመራሮቹ ቃል በመግባት በኮሚሽኑ በኩል ከICRC ጋር ለመስራት የሚያስችሉ ሁኔታዎች ላይ ልዩ ልዩ ሀሳቦችና ጥያቄዎችን ጭምር አንስተዋል። የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር የሆኑት ረዳት ኮሚሽነር ውቤ ወንዴ ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በጋራ በመስራት ኮሚሽኑ የረጅም ጊዜ ታሪክ ያለውና ICRC በማረሚያ ቤቶች ውስጥ በሚሰራው ሁሉን አቀፍ የሰብአዊና ቁሳዊ ድጋፎች ከፍተኛ የሆነ ተቋማዊ ለውጥ እንዲያመጣ የሚያደርግ በመሆኑ እጅግ የሚመሰገንና የሚኮራበት ተቋም መሆኑን ገልጸው በአሁኑ ሰዓትም የገጠማቸውን ችግር ለመፍታት መዘጋጀቱን በማድነቅ በአማራ ክልል ማረሚያ ቤቶች ኮሚሽን ስም ልባዊ ምስጋናቸውን አቅርበዋል። ዘገባው የአማራ ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ዳይሬክቶሬት ነው።
እየተመለከታችሁ የምትገኙት ሳምንታዊውን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው። በቀጣይነት ወደ እናንተ የምናደርሰው ጉዳይ ደግሞ ስለ የሕግ ታራሚዎች የመሰረታዊ ፍላጎቶች ነው። የሕግ ታራሚዎች ማረሚያ ቤትን ሲቀላቀሉ ጀምሮ እስከሚወጡበት ቀን ድረስ የተለያዩ መሰረታዊ ፍላጎቶቻቸው በማረሚያ ቤቶች አማካኝነት ይሟሉላቸዋል። እነዚህ ዋና ዋና የሚባሉ መሰረታዊ ፍላጎቶች ምንድን ናቸው የሚለውን እናስመለክታችኋለን። አብራችሁን ቆዩ።
መሰረታዊ ፍላጎት ሲባል በገሃዱ ዓለም ላይ ስንመለከተው አንድ ሰው በሕይወት ለመኖር የሚያስፈልጉ መሰረታዊ ነገሮችን ያካተተ ነው ማለት ነው። ማለትም ምግብ፣ መጠለያ፣ አልባሳት፣ ከዛም ሲቀጥል ደህንነቱን የሚቀጥሉ ነገሮች ይኖራሉ። ይሄንን ነገር ወደ ማረሚያ ቤት ነባራዊ ሁኔታ ስናመጣው በማረሚያ ቤት ውስጥ ከሚሰጡ ዋና አገልግሎቶች መካከል አንዱ እና የመጀመሪያው የመሰረታዊ ፍላጎት አገልግሎት ነው። ማረሚያ ቤት ውስጥ ታራሚዎች በሕግ የመንቀሳቀስ መብት የተገደባቸው፣ ተገድቦ ተወስኖ በአንድ ቦታ እንዲቆዩ ተደርጎ የመጡ ሰዎች ናቸው። እነዚህ ሰዎች በዚህ ቦታ ሲቆዩ ደግሞ የሚያስፈልጉ መሰረታዊ ነገሮች አሉ። ከምግብ ይጀምራል። መጠለያ፣ አልባሳት፣ ሕክምና እና ተያያዥ ነገሮች ሁሉ ያስፈልጋቸው። ስለዚህ እነዚህ ነገሮች የሚቀርብበት የስራ ክፍል ነው ማለት ነው። ምግብን ገዝቶ ፈጭቶ አዘጋጅቶ እስከ መመገብ ድረስ ያለው፣ ሕክምናን ሁሉም ነገር እዛው ቤት እንዲያገኙ የሚደረግበት ስርዓት ያለው፣ ሌሎች መሰረታዊ ፍላጎት አልባሳትን፣ መጠለያ፣ ለምሳሌ መጠለያ ተዘጋጅቶ ነው የሚጠብቀው ለአንድ ታራሚ። እንደመጣ ሲመጣ ታራሚ ተረክበን የመጀመሪያ የሚሰጠው መጠለያ ነው። መጠለያ ከተሰጠ በኋላ ደግሞ አልባሳት ይሰጣሉ። አልባሳት ደግሞ የሌሊት የቀን ይሰጣሉ። ስለዚህ ፍራሽ፣ ብርድ ልብስ፣ የቀን አልባሳት፣ ቀጠሮ እስረኛ ከሆነ ቢጫ ልብስ፣ የፍርደኛ ከሆነ ቀይ የሚወስዱበት ሂደት ነው ማለት ነው። እነዚህ ከወሰደ በኋላ ደግሞ ወደ መጠለያው ይገባል። እዛ መጠለያ ሲሆን ደግሞ ምግቦች ይዘጋጃሉ፣ ይመገባሉ። ከዛ ደግሞ እዛ ሲኖሩ ደግሞ ሕክምና ሲያስፈልጋቸው ደግሞ ሕክምና አገልግሎቱን የሚያገኙበት አጠቃላይ እነዚህ ደግሞ ብዙ ሆኖ ስለሚኖሩ እነዚህ መሰረታዊ አገልግሎት የሚሰጡ ነገሮች ሲበላሹ ደግሞ የሚጠገንበት የሚሰራበት ሁኔታዎች፣ አጠቃላይ መሰረታዊ አገልግሎቶች ከምግብ፣ ከመጠለያ፣ ከአልባሳት ጋር ተያይዞ የሚሰጡ አገልግሎቶች፣ ከሕክምና ጋር ተያይዞ የሚሰጡ አገልግሎቶችን ያካተተ የስራ ክፍል ነው። አጠቃላይ በመሰረታዊ ፍላጎት ከሚሰሩ አገልግሎቶች በዋነኛነት አሁን እንደ ክፍተት ወይም እንደ ችግር የምናየው የታራሚ ምግብ ወይም ቀለብ አቅርቦት ነው። ይሄ በቀን ለአንድ ታራሚ የተመደበው 22 ብር ነው። በአሁኑ ባለው የገበያ ሁኔታ ደግሞ በዚህ ዋጋ ታራሚዎችን በአግባቡ መመገብ በጣም እየተቸገርንበት ያለው ሁኔታ ነው ያለው። ስለዚህ እዚህ ላይ በጣም ችግር እየገጠመን ያለ ነው። በእርግጥ ይሄ እንደ ችግር ቢኖርም ይህን ችግር ደግሞ ችግር ነው ብለን ቁጭ ብለን እያየን አይደለም። በተቻለ መጠን የተለያዩ አማራጮች ለመፍታት ጥረት እያደረግን ያለንበት ሁኔታ ነው ያለው። አንደኛው የሚያስፈልጉ መሰረታዊ ፍጆታ እቃዎችን ከመንግስት ተቋማት ቀጥታ የሚገዛበት ሁኔታ አመቻችተን፣ ለምሳሌ ስንዴ ዱቄት፣ ዘይት፣ ስኳር፣ ጤፍ የመሳሰሉት ነገሮችን ቀጥታ ከመንግስት እንዲመጣ እንዲቀርብላቸው የማድረግ ሁኔታ እየተደረገ ነው ያለው። ከዛ ውጭም ሌሎች እቃዎችን ከአካባቢ ገበያ በተቻለ ሁኔታ ለማሟላት ጥረት እየተደረገ ነው ያለው። ከዛ በተጨማሪም ደግሞ ይሄ የበጀት እጥረት ስላለ በዓላትና አንዳንድ ዝግጅቶች ሲኖሩ በልዩ ሁኔታ ደግሞ የበዓላትን ድጎማ ከመደበኛ በጀት ውጪ ድጎማ በማድረግ በዓላትን በጥሩ ሁኔታ እንዲያሳልፉ የማድረግ ነገሮች እያደረግን ነው ያለው። ከዚህ በተጨማሪም የቤተሰብ ጥየቃ ፕሮግራም የራሱ የሆነ ድጋፍ አለው። ቤተሰብ ለመጠየቅ በሚመጣበት ሰዓት ምግብ ይዞ ይመጣል። ስለዚህ ይሄ ራሱ በራሱ ትልቅ ድጋፍና እገዛ ነውና በዚህ አይነት ሁኔታዎች ቤተሰብ እንዲጠይቁ እያደረግን ነገሮችን ለማጣጣም ጥረት እያደረግን ነው ያለነው። ይሄ ጊዜያዊ መፍትሄ ነው ብለን ነው የምናስበው። በዘላቂነት ግን ይሄ ችግር መፈታት ስላለበት አሁን ያለውን የገበያ ሁኔታ አጥንተን በዚህ መመገብ እንደማንችልና ምን ያህል በጀት ሊያስፈልግ እንደሚችል በጥናት አረጋግጠን ታራሚዎችን በተሳተፉበት ጥናት ተደርጎ ጨርሰን ለሚመለከተው የመንግስት አካል አቅርበን ውሳኔ እየጠበቅን ነው። ሴቶች ያው አጠቃላይ ልዩ ድጋፍ ይፈልጋሉ የሚለውን እናምናለን። በዚህ መልኩ ጥረት እያደረግን ነው። ከእናቶቻቸው ጋር የሚገቡትን መጫት ሴቶችንም ድጋፍ ለማድረግ ጥረት እያደረግን ነው። ቢያንስ አብሮ የሚገቡ ልጆችም እኩል በጀት እንዲበጀትላቸው ጥረት እናደርጋለን። በዛ መንገድ ነው የምናስተናግዳቸው። ከዛ ውጭም የተለያዩ ከጽዳትና ተያያዥ ነገሮች ጋር የሚያስፈልጉ ግብአቶችን በልዩ ሁኔታ ለነሱ ድጋፍ እንዲያገኙ እናደርጋለን። ይህንን በተለያዩ ከጽዳትና ተያያዥ ነገሮች ጋር ያሉ ነገሮችን በልዩ ሁኔታ የሚደግፉ ድርጅቶች አሉ። በተለያየ መንገድ ድጋፍ የሚሰጡ ድርጅቶች አሉ። ከነሱ ጋር እየተነጋገርን እነዚህ ነገሮች እንዲቀርቡ እያደረግን ነው ያለ ነው። ግን ያለው ግን በቂ አይደለም። እንደ ማረሚያ ቤት የሕክምና አገልግሎት በማረሚያ ቤት እዛው ውስጥ ነው የሚሰጠው። ሁሉም ማረሚያ ቤቶች ቢያንስ በመለስተኛ ክሊኒክ ደረጃ የተደራጁ ክሊኒኮች አሉት። ከነሱ አቅም በላይ የሚሆነው ደግሞ በማረሚያ ቤት ደረጃ የተደራጀ ሆስፒታልን እዛ ሆስፒታል ይመጣሉ። ከዛ ሆስፒታል አቅም በላይ ሲሆንም ደግሞ አዲስ አበባ ውስጥ በሚገኙ ወይም በክልል የሚገኙ ማረሚያ ቤቶቻችን ደግሞ በአቅራቢያቸው በሚገኙ ሆስፒታሎች የሕክምና አገልግሎት የሚያገኙበት ሁኔታ ነው ያለው። በዚህ ሂደት refer እየተባሉ ሕክምና አገልግሎታቸውን እያገኙ ነው ያሉት። ይሄ ሁሉ አገልግሎት የሚሰጠው በነፃ ነው። ነገር ግን አሁን እየገጠመን ያለን ችግር ምንድን ነው? አዋጃችን በግልጽ ታራሚ ነፃ ሕክምና እንደሚያገኙ ያስቀምጣል። ነገር ግን አሁን አዲስ አበባ አካባቢ በተለይ ያሉ አንዳንድ የመንግስት ሆስፒታሎች በራሳቸው ደንብ መሰረት ሕክምና እያንዳንዱን አገልግሎት በክፍያ ለታራሚዎች መስጠት አለብን የሚል ነገር በማንሳታቸው ምክንያት ታራሚዎች በሕክምና በኩል ትንሽ የመስተጓጎል ሁኔታዎች አሉ። ይህንን ችግር ለመፍታት ከሚመለከታቸው አካላት እየተነጋገርን ነው። በቅርብ ጊዜ ፈተን በ normal ሁኔታ በሕክምና በነፃ የሚያገኙበትን ለማመቻቸት ጥረት እየተደረገ ነው። አልባሳትና መኝታን በተመለከተ መጠለያ አልባሳትንም መኝታንም የሚያሟላው ማረሚያ ቤት ነው። በመንግስት በጀት ነው የሚሟላው እነዚህ ነገሮች። ስለዚህ ሁሉም ታራሚ እያንዳንዱ ታራሚ የራሱ አንድ ፍራሽ አለው ቢያንስ ማለት ነው። የራሱ አንድ ብርድ ልብስ አለው ቢያንስ፣ አልጋ አለው። ስለዚህ አልጋ በነጠላ አልጋ ሊተኙ ይችላል፣ ተደራርቦ አልጋ ላይ ሊተኙ ይችላሉ። ግን እነዚህ አልጋዎች ሁሉም ማረሚያ ቤቶቻችን ያሉ የተሟሉ ነገራችን ይሄ በመንግስት በጀት በየጊዜው በየአመቱ እየተሟላ የሚሄድ ነውና መሰረታዊ አገልግሎቶች እነዚህን በተሟላ ሁኔታ እያገኙ ነው። ክልሎችና ፌዴራል ማረሚያ ቤቶችን ከሚያገናኙ አንዱ ድልድይ ዋናው ሕክምና ነው። በክልል ሕክምና ተቋማት አቅም በላይ የሆነውን ክልሎች ወደ ፌዴራል ሆስፒታሎች refer ያደርጋሉ ወደ አዲስ አበባ። በዛን ጊዜ አዲስ አበባ ላይ ደግሞ ክልል ማረሚያ ቤቶች ስለሌሉ እኛ ተቀብለን እኛ ጋር ነው አስቀምጠን ሕክምና እንዲያገኙ አድርገን ከዛ በኋላ ወደ ክልሎች የምንመልስበት ሁኔታ ነው ያለው። በዚህ 9 ወር እንኳን ቢያንስ ወደ 138 ታራሚዎችን ተቀብለን አስተናግደናቸው የመለስንበት ሁኔታ ነውና ለክልሎችም የሕክምና ድጋፍ እያደረግን የምንገኝበት ነው። አሁን ያለውን የሕክምና አገልግሎትን ደረጃውን ከፍ ለማድረግ ሰፊ ስራዎች እየተሰሩ ነገር በአንደኛው ወገን የህንፃ ግንባታ እየተሰራ ነው። የሆስፒታል 182 አልጋ ሊይዝ የሚችል ትልቅ ሪፈራል ሆስፒታል already ግንባታው ከ70% በላይ ሄዷል። እሱን እያጠናቀቅን ያለ ነው። ከዛ ውጭ ደግሞ እዛ ግንባታ ውስጥ ሊሟሉ የሚገቡ እቃዎችንም የማሟላት ስራ የመጠየቅ ስራ ሂደት እያደረግን ያለ ነው። ጥናት እያደረግን አሟልተን ጨርሰናል። ስለዚህ ለሚመለከታቸው ድጋፍ ሰጪ አካላቶችም እያቀረብን ነው የውስጥ ቁሳቁሶችን ለማሟላት። ጎን ለጎን ደግሞ ይሄንን ደግሞ ሆስፒታሉ የውስጥ ቁሳቁስና physical ህንፃው አልቆ አገልግሎት ሲሰጥ ደግሞ የሰው ኃይል ያስፈልጋል። ስለዚህ እነዚህ የሰው ኃይል ልማት ላይም በስፋት እየሰራንበት ነው ያለ ነው። አሁን በሆስፒታላችን ውስጥ ከ13 በላይ የመጀመሪያ ደረጃና specialize ያደረጉ ዶክተሮች አሉ። ትምህርት ቤት ላይ ደግሞ በመጀመሪያ ሕክምና ዶክተሬት ዲግሪና በ specialization ደግሞ ወደ 9 ትምህርት ላይ ያሉ አሉ። ስለዚህ በሰው ኃይል ልማቱም physical የመሰረተ ልማት ስራውንም እያጣደፍን እንገኛለን። በአጭር ጊዜ ውስጥ በ2015 አገልግሎት እንዲጀምር ታስቦ እየተሰራበት ነው ያለው። ማረሚያ ቤት ፕሮጀክቶችን በተመለከተ አሁን ቅድም የጠቀስኩት ሆስፒታሉ አንዱ የዛ ፕሮጀክት አካል ነው። ከዚህ ከሆስፒታሉ ውጪ ድሬዳዋ፣ አዲስ አበባ፣ ዝዋይና ሸዋሮቢት አራት ቦታ ላይ ትላልቅ አዳዲስ የማረሚያ ማዕከል ፕሮጀክቶች አሉ፣ ግንባታዎች። ከነዚህ እና አለልቱ ደግሞ የማሰልጠኛ ተቋሙ የፖሊስ ማሰልጠኛ የማረሚያ ፖሊስ ማሰልጠኛ ተቋም አለ። እሱን አንድ ፕሮጀክት ነው። እነዚህ አለልቱ በዚህ 2014 ዓመት የተጀመረ ነው። ከነዚህ ውጭ ያሉት ነባር ፕሮጀክቶች ናቸው። እነዚህ ነባር ፕሮጀክቶችን በዚህ 3 ዓመት ለማጠናቀቅ ሰፊ ስራዎች ሲሰሩ ቆይቷል።
አሁን ባለው ደረጃ ድሬዳዋና ዝዋይ በአመዛኙ ተጠናቆ already አገልግሎት እየሰጠ ይገኛል። በሚቀጥለው ዓመት ደግሞ አዲስ አበባ ያለውና ሸዋሮቢት ያለው ሁለቱ ለማስጀመር ሰፊ ስራዎች እየተሰሩ ነው የሚገኙትና የነዚህ ፕሮጀክቶች ትልቅ ፋይዳ ያሉ ፕሮጀክቶች ናቸው። ለእኛ በማረሚያ ቤት ያለውን ታራሚዎች መጨናነቅ እንዳይኖርና አስፈላጊ መሰረታዊ ነገሮችን በተደራጀ መንገድ የተሟላ አገልግሎት የሚያገኙበትን ሁኔታ ለማሟላት ሰፊ ስራ እየተሰራ ነው ያለው። በአጭር ጊዜ ውስጥ ተጠናቆ ለአገልግሎት ይበቃል ተብሎ በሰፊ ዝግጅት እየተሰራበት ያለው ነው የሚገኘው። ፌዴራል ማረሚያ ቤቶች ፖሊስ ማሰልጠኛ ተቋም በሀገሪቱ ብቸኛ የማረሚያ ፖሊስ ማሰልጠኛ ተቋም ነው። ረዥም እድሜ ያለው ሰፊ አገልግሎት የሰጠ፣ ከ1960ዎቹ ጀምሮ የማረሚያ ፖሊስ አባላትን ሲያሰለጥን የቆየ ተቋም ነው። ግን የእድሜውን ያህል ደግሞ የዘመነ፣ በመሰረተ ልማትም በሰው ሀብትም የተደራጀና የተሟላ አይደለም። ስለዚህ ይህንን ያለውን ክፍተት ለመፍታት ሰፊ ስራዎች ሲሰሩ ቆይቷል። አንዱ የመሰረተ ልማት ግንባታ ነው። ስለዚህ አሁን የመሰረተ ልማት ግንባታው፣ የህንፃዎች ግንባታ መስከረም 2015 ላይ ተጀምሮ almost አሁን ወደ 25% አካባቢ ስራዎች እየደረሱ ነው ያሉት። አገልግሎቱን ለመስጠት በሚቀጥለው ዓመት 2015 መጨረሻ ላይ ይጠናቀቃል ተብሎ እየተሰራ ያለ ነገር ነው። ይሄ አሁን እየተሰራ ያለው phase one ነው። ስለዚህ የዚህ ትምህርት ቤት ወይም የዚህ ማሰልጠኛ ተቋም እውን ሆኖ ግንባታው አልቆ ወደ ተግባር መግባት ኢትዮጵያ ውስጥ ለሚገኙ ማረሚያ ቤቶች ያለው ፋይዳ እጅግ በጣም ትልቅ ነው ብለን ነው የምናምነው። በሰው ሀብት ላይ ከተሰራ እነዛ እዛ ማሰልጠኛ ተቋም ላይ የሰለጠኑ ሰዎች ደግሞ መጥተው የሚሰሩበትን እዚህ ማረሚያ ማዕከላትን ወይ ማረሚያ ቤቶችን በሚገባ ደረጃውን በጠበቀ ሁኔታ ካደራጀን ከአኗኗር ይጀምራል። ከሚመገቡበት፣ ከሚተኙበት፣ ሻወሩ፣ ከሽንት ቤት ጀምሮ ነው አገልግሎታቸውን የተደራጀና የተሳለጠ የሚያደርገው። Even ለአባሎቻችንም ከቢሮ አደረጃጀት ጀምሮ የሚያሳየው የሚኖረው ፋይዳ በጣም ከባድ ነው። ራሱን የቻለው video court ያለው፣ ራሱን የቻለው የአስተዳደር ህንፃ ያለው፣ ራሱን የቻለ ሰፊ የማረሚያ ማዕከላት ያሉት፣ ምንም አይነት መጨናነቅ ማይኖርበት፣ አሁን ካለን ታራሚ እጥፍ ሰፊ ቦታዎችን አደራጅተን እየሰራን ስለሆነ ከአገልግሎት አሰጣጥ ላይ ትልቅ ምርታ ያሳያል ብለን ነው የምናስበው። ለምን ምንም መጨናነቅ አይኖርም። በቂ የማሰልጠኛ ህንፃዎች አሉ። እንጨት ስራ ለሚሰለጥን፣ ብረታ ብረት ለሚሰለጥን፣ መደበኛ ትምህርት ለሚማር፣ TVET ለሚማር፣ ለነዚህ ሁሉ የራሳቸው የሆነ ህንፃ ያለና ሁሉ መሰረተ ልማቶችን እያሟላ በስታንዳርዱ አንድ ታራሚ ሊያርፍ ሊኖር የሚገባው area ውን መሰረት ያለ በዓለም ደረጃ recommend የሚደረጉ አሉ። አንድ ሰው በነጠላ አልጋ ላይ ሲተኛ 3.4 square ካሬ ነው recommend የሚደረገው። በተደራራቢ አልጋ ሲተኙ ደግሞ 2.6 ወይም 5.2 square ካሬ ነው recommend። በዛ standard recommend በሚደረገው ስታንዳርድ መሰረት service መስጠት በምንችልበት ደረጃ ልናድግ እንደምንችል ታሳቢ ተደርጎ ነው እየተሰራ ያለው። ከጥገና ጋር ተያይዞ ታራሚዎች በብዛት ጥገና ስራዎች ላይ ይሳተፋሉ፣ ያግዙናል፣ ቤታቸውንም በአግባቡ ይጠቀማሉ። ግን እነዚህ የሽንት ቤት፣ የውሃ መስመራት አጠቃቀም ላይ ታራሚዎች ጋር በብዛት ችግር አለ እና እነዚህ ነገሮችን በተቻለ መጠን እዛ እስካሉ ድረስ ያ ቤት የእነሱ ቤት መሆኑን አምኖበት እንዳይበላሹ በአግባቡ ቢጠቀሙ ለነሱም ጥሩ ነው፣ ለእኛም ጥሩ ነው። የመጀመሪያ ተጎጂዎች ታራሚዎች ናቸው። ስለዚህ እነዚህ የሽንት ቤት መስመሮችን፣ የውሃ መስመሮች አጠቃቀም ላይ ታራሚዎች በተቻለ መጠን በአግባቡ ቢጠቀሙ ለእነሱም ለእኛም ጥሩ ነው የሚል እምነት ነው ያለኝ። ከዚህ ውጭ በመጨረሻ መላ እስልምና ሃይማኖት ተከታዮች መልካም በዓል እንዲሆን እመኛለሁ። በተለይ ደግሞ ለታራሚዎቻችን መልካም ኢድ እንዲሆናቸው እመኛለሁ። መጪው ጊዜ መልካም እንዲሆንላቸውና የፍቺ ዘመን እንዲሆን እንመኛለን።
ከዚህ ቀደም በነበሩን የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራሞቻችን በየተለያዩ የማረሚያ ተቋማቶች እየተዘዋወርን ታራሚዎች እዛው በማረሚያ ቤት ውስጥ የተለያዩ የልማት ስራዎችን ሲሰሩ ተመልክተን እሱንም ደግሞ ወደ እናንተ አድርሰን ነበር። አሁን ደግሞ በቀጣይነት ወደ ወራቤ ማረሚያ ተቋም ተጉዘን የተመለከትነውን ታራሚዎች ከግቢያቸው ወጥተው የተለያዩ የመንግስት ተቋማት ላይ እየተንቀሳቀሱ ስራዎችን ሲሰሩ ተመልክተናል። እሱን ደግሞ ወደ እናንተ እናደርሳለን። አብራችሁን ቆዩ።
የህግ ታራሚዎች በእርምት የጊዜ ቆይታቸው ያሉበት ማረሚያ ማዕከል ላይ የቴክኒክና ሙያ ትምህርትና ስልጠና እንዲሁም መሰረታዊ የትምህርት እድልን ያገኛሉ። በደቡብ ክልል ስር የሚገኘው የወራቤ ማረሚያ ተቋም ጎራ ባልንበት ወቅት ተቋሙ ያወጣውን የስነ ምግባርና አሳማኝ ምክንያት መስፈርቶችን የሚያሟሉ የህግ ታራሚዎች ከማረሚያ ተቋሙ ወጥተው ወራቤ ከተማ ላይ የሚገኙ የመንግስት ተቋማት ላይ የቀን ስራዎችን በመስራት ይሳተፋሉ።
የገባሁት ያው በስርቆት ነው። ከገባው የ4 ዓመቴ ነው። አራተኛ ዓመቴን እየጨረስኩ ነው ያለሁት። ለመፈታት አሁን የቀረኝ 1 ዓመት ከ10 ወር አካባቢ ይቀረኛል። 4 ዓመቱን ያው አብዛኛውን ጊዜ ያሳለፍኩት ያው ግቢ ትንሽ ጊዜ ባሳለፍም ያው እዚህ ከጀመርኩ ዩኒቨርሲቲ ነው የሚሰራው። የአራተኛ ዓመቴ ነው ግቢ ወራቤ ማረሚያ ከገባሁት እና እዚህ ከጀመርኩ ዘጠነኛ ወሬን ይዣለሁ እና እንደሚታዩ ነው ማለት የስራ እድል ተፈጥሮልኝ ታርሜ ታንጬ ካለሁበት ባህሪ ሁኔታ ለውጥ ታይቼ ይኸው ከታራሚዎች ጋር ወጥተን የቀን የስራ እድል ተፈጥሮልኝ ይኸው እዚህ እየሰራውና የቀን ወጪን አግኝቼ ያው ከዚህ ነው ቤተሰቤንም እንትን ምለው። እኔ አሁን ቤተሰብ አለኝ፣ የሶስት ልጅ አባት ነኝ። ከዚህ ነው ተቋሙ እድል ፈጥሮልኝ እና እዚህ መጥቼ ሰርቼ የቀን አበሌ ያው ተከፍሎልኝ በወር ነው የሚሰጠን እና እንደዚያ እየሆነ ነው የምናሳልፈው።
ከወራቤ ዩኒቨርሲቲ እንደገና ማረሚያ ተቋሙ ተቀናጅቶ ወራቤ ዩኒቨርሲቲ ላይ ይሄ የሚታዩ ጠቅላላው ያስዋበው የወራቤ ማረሚያ ተቋም ነው። ይሄን ያስዋበው ማለት ነው። ስለዚህ እንደገና አካውንቱ ከፍቶልን ቤተሰቦቻችን እንደገና እንድንረዳ፣ ልጆቻችን እንድናስተምር፣ እርስ በራሳችን ተጠባብቀን እንድንገባ፣ አባሉ ከኛ ይመጣል። የሆነ ነገር ምናልባት የሆነ ነገር ካለ ብሎ አባሉ ከኛ ጋር ይመጣል። አባሉ ደግሞ እኛ አንድ ለአምስት ተደራጅተን በየቡድን ሆነን ተጠናክረን ሰርተን ነው።
እነዚህ የህግ ታራሚዎች በጥበቃ ታጅበው እለታቸውን በስራ ያሳልፋሉ። ለራሳቸውና ቤተሰቦቻቸው መደገፊያም ገቢን ያገኛሉ።
ጠዋት አሁን 4 ሰዓት አካባቢ እንደርሳለን። እስከ 6 ሰዓት እንሰራለን። 6 ሰዓት ካረፍን በኋላ 7 ሰዓት ተኩል እንነሳለን እና እስከ 10 ሰዓት ከ20 ድረስ ስራ እንሰራለን ማለት ነው። ማስዋብ ነው ግቢን፣ አበባውን እና ችግኞች ውሃ ማጠጣት እና የተለያዩ ብዙ ስራዎች አሉ የሚሰሩት። ያው እንደ ዩኒቨርሲቲ ያው አሰሪዎች አሉ። እነሱ በሚመሩን መንገድ እየዞርን ነው የምንሰራው።
በጣም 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 ሳይኮ እንዳይጎዳና አይምሮ እንዳይጎዳ እኔ በበኩሌ ምሳሌ በኔ ላንሳ፣ እስካሁን ከቆይታዬ እስካሁን ቆይቼ ማረሚያ ተቋም ቢኖር ማለት ነው ቤተሰቦቼ ራሳቸው ይበተናሉ፣ እኔም ሳይኬ ይጎዳ ነበር። ግን እንዳይጎዳ ነው ማረሚያ ተቋሙ ተተለያየ ቦታ ድርጅቶች ከነሱ ተቀናጅቶ ነው እንደገና book እንዲከፍትና እንደ ልጆቹን እንዲያስተምር እንደገና ሰፈርም ደግሞ አንዳንድ እርዳታ ለቤተሰቡ እንዲያደርግ ያ እድል ፈጥሮልን ነው አሁን ለዚህ ደረጃ የበቃ ነው።
እየሰራው ያለ የህግ ታራሚዎች አሉ። ከህግ ታራሚዎች መካከል ያው አሉ ተብሎ ተመርጦ ተመልምሎ ምን ተብሎ ማረሚያ ቤቱ የመረጣቸው ታራሚዎች አሉ። እነሱን ያው የስራ እድል ተፈጥሮላቸው እዚህ እየሰሩ ይገኛሉ ታራሚዎች። በዛውም ስራቸውም ይረሳሉ፣ ቤተሰባቸውንም እየረዱ እዚህ ወራቤ ዩኒቨርሲቲ እያስዋቡ ይገኛሉ ማለት ነው። እነሱን እኛ ያው በተቋሙ መሰረት ፈርመን እናመጣለን። እዚህ እያሰራን ውለን ማታ 10 ሰዓት ከ20 ምናምን እንመልሳለን።
እዚህ ጋር ሰርቼ ነው ማስተዳድራቸው። ያው አንዳንድ እገዛ ሌላም ሌላም ሰው ያዘነም ሰው እርዳታ ቢያደርግላቸው እኔም እርዳታ ነው የሚያደርግላቸው።
ማለት እንጃ ውስጥ ሆኜማ እርግጠኛ ነኝ እስር ይሰማኛል። ምክንያቱም ያው እዛ ባለውበት ሁኔታ የባህሪ ሁኔታ ታይቶ ነው አሁን ለዚህ የበቃሁት ማለት ነው። ውስጥ አሁን ለምሳሌ ብዙ ስራዎች አሉ። መጀመሪያ እኔ ውስጥ እያለሁ ሰፌድ እሰራ ነበረ፣ ሰፌድ እሰፋ ነበረ። ከዛም በኋላ አልችልም፣ ሰፌድ መስራቱ ያመኛል፣ ኩላሊቴን ስለሚያመኝ ያው ተቋሙን አቤቱታ አቀረብኩኝ። እንደ ማንኛውም ታራሚ ያው ውጪ ወጥቶ እንደሚጠቀሙ እድሉ ቢሰጠኝ ብዬ አቤቱታ ባቀረብኩበት መሰረት እድሉ ተሰጥቶኝ ያው እዚህ ወጥተን ሰርተን በቀን እንገባለን ማለት ነው።
እኛ አዎ እነሱን የመጠበቅ ስራ ነው የምንሰራው። ዞር ዞር እያልን ያው ግማሹ እዚህ ችግኝ ማስዋብ አለ፣ ግማሹ ከላይም አለ እየሰራ ያለ፣ ዞር ዞር ብለን እያየን እንውላለን።
ይህ አብዛኛው ታራሚ እርስ በርስ ተጠባብቀን ነው እዚህ ወጥተን የምንገባው። አብዛኛውን ጊዜ እኛን አባል ጠብቆን አይደለም። እና ለዚህ የበቃ ነው ያው በተቋሙ ድጋፍ ነው። ማረሚያ ቤቱም በጣም እናመሰግናቸዋለን።
የተማርኩት እዚህ የሰለጠንኩት ነው። አሁን ይሄ ለኛ አንድ ሰው ገንዘብ ቢከፍል ማለት ነው ብዙ ብር ከፍሎ ነው ይሄንን እድል የሚያገኘው። እኛ ግን በማረሚያ ተቋሙና ዩኒቨርሲቲው ተቀናጅቶ ለኛ እድል መፍጠሩ ከወጣን በኋላ ይሄን የማስተማርና ሌላው ደግሞ ወንጀል እንዳይገባ፣ ወንጀል አስከፊ መሆኑን ከቤተሰብ እንደሚያቀሩ፣ ቤተሰብን አፈናቅሎ ባዶ እንደሚያደርግ አስተምሬ ሌሎቹም ደግሞ በእኔ ተምሮ ወንጀል እንዳይፈጽሙ ነው።
ወንጀል ታስቦ የሚሆን በአጋጣሚ ከተሰራ በኋላ የማረሚያ ቤት ቆይታን በተለያዩ መንገዶች ጥቅም ላይ ማዋል ከማረሚያ ቤት ሕይወት በኋላ ለሚጠበቅ የሕይወት መንገድ ትልቅ እገዛ እንዳለው አያጠራጥርም። የአብዛኞቹ የሕግ ታራሚዎች ሕይወትም ለዚህ ማሳያ ነው።
ለምሳሌ እኔ በገባሁበት ወንጀል በጣም ተጸጽቻለሁም ታርሜያለሁ። ምክንያቱም ወንጀል በጣም አስከፊ ነው። ከዚህ ህይወት ሌላው ማህበረሰብ እንዲማር ነው የሚፈልገው። ገብቶሻል? ወጣቶች አብዛኛውን ጊዜ ያው ከዚህ እንዲማሩ ነው። እኔ አሁን ከዚህ ሲፈታ ምክንያቱም ያው ፈጣሪ ካወጣኝ ይቅርታ ምናልባት ምሕረትም ከመጣ እያልን እየተማጸንን ነው የምናሳልፈው። ምናልባት ሲመጣ ወጥቼ እንደው የበደልኩትንም ክሼ ሌላውንም ማህበረሰብ በጥሩ ፊት እንግዲህ ክሻቸው አብሬ እንደምኖር ነው አሁን በዚህን ሰዓት ራሴን አርሜ ተንሽ ያለሁት።
የዛሬው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የተከታተላችሁትን ይመስል ነበረ። ስለተመለከታችሁ እናመሰግናለን።
ሳምራዊት ወልደና በእምነት ዘላለም ፕሮግራሙን አዘጋጅተን አቀረብንላችሁ። በሚቀጥለው ሳምንት በሌሎች ማረሚያ ቤትን ትኩረት ባደረጉ ጉዳዮች እንገናኛለን። የሳምንት ሰው ይበለን።